ዘንድ በብልጽግና ፓርቲ የሚነሱ ጥያቄዎችን እንግዲህ ለሚመለከታቸው አካላት እያነሳን ውይይት እናደርጋለን። በዚህ ጉዳይም ላይም የሚመለከታቸው አካላትን ጋብዘናል። በቅድሚያም ስማቸውን ለማስተዋወቅ ያክል አቶ መለስ አለሙ የብልጽግና ፓርቲ ጽሕፈት ቤት ምክትል ኃላፊ ናቸው። እንደዚሁም አቶ አወሎ አብዲ የብልጽግና ፓርቲ የሕዝብና የውጭ ግንኙነት ዘርፍ ኃላፊ ናቸው። እንግዶች እንኳን ደህና መጣችሁ። አመሰግናለሁ። እንግዲህ በዋነኝነት ዛሬ በብልጽግና ፓርቲ ላይ ውይይት ለማድረግ የፈለግ ነው ያው በተለይም ገዢ ፓርቲ ከመሆኑም የተነሳና በማህበረሰቡ ዘንድም የተለያዩ ጥያቄዎች ስለሚነሱ እነሱን ጥያቄዎች ግልጽ ለማድረግ የመነሻ በማድረግ ነው ውይይቱን ያነሳ ነው። እንግዲህ የብልጽግና ፓርቲ ውህደት ከማድረጉ በፊት እንደ ኢህአዴግ ማለት ነው በተደጋጋሚ ሪፎርም ሲያደርግ ነበር። ሪፎርሞችን ተከትሎም ደግሞ የተለያዩ እርምጃዎችን ለመውሰድም ቃል ሲገባ ነበር እና በእርግጥ የብልጽግና ፓርቲ በሚል ስያሜ መምጣቱ ምንድን ነው አዲሱ ነገር ከሚለው እንጀምር። መቋቋም ውስጥ በእንዲህ መልኩ መዋሃዱ ምንድን ነው አስፈላጊነቱ?
መልካም፣ አመሰግናለሁ። እንግዲህ በፓርቲያችን የብልጽግና ፓርቲ መዋሃዱ በፊት በድርጅታችን ታሪክ ድርጅቱ የረዥም ጊዜ ዓላማ ያለው ድርጅት እንደመሆኑ መጠን በየደረሰበት የእድገት ደረጃ ራሱን ሪፎርም ሲያደርግ ነው የመጣው። በእነዚህ ሂደቶች ድሎችንም ሲያስመዘግብ በዚያው ልክ ደግሞ ተግዳሮቶችም እያጋጠሙት እነዚያን እየፈታ የመጣ ድርጅት እንደሆነ ይታወቃል። ለዚህም ነው በተደጋጋሚ በተለያዩ ጊዜያት የተሃድሶ ፕሮግራሞችን ሲያካሂድ የነበረ እንደመሆኑ መጠን ከዚህ አንጻር ማየት ይቻላል። አሁን በአዲሱ የብልጽግና ፓርቲን በሚመለከት ሁለት መሰረታዊ ጉዳዮችን ማንሳት አስፈላጊ ይሆናል። የመጀመሪያው ድርጅቱ ዓላማውንና ሀገራዊ ተልእኮን ለማሳካት የሚያስችል ድርጅታዊ ሁኔታ ላይ ለመድረስ ራሱን መለወጥ እንዳለበት መወሰኑ ነው። ሁለተኛው ለውጡ ከሕዝብ ፍላጎት ጋር ተይዞ የተገፋ ለውጥ ከመሆኑ ጋር ተያይዞ ይህን ለውጥ እና ለለውጡ ፍላጎት ምላሽ ለመስጠት ድርጅቱ ራሱን ሪፎርም ማድረግ ነበረበት። አንደኛው አስፈላጊ የሚያደርገው ምክንያት ከለውጡ ጋር የተያያዘ ነው። ሁለተኛው ተደጋግሞ እንደተገለጸው ለተራዘመ ጊዜ ድርጅቱ ራሱን ለማጠናከር የነበሩበትን የውስጥ ድርጅት ድክመቶችን ለማረም እና ጠንካራ ፓርቲ ድርጅት ሆኖ ወጥቶ ሀገራዊውን የልማት፣ የዲሞክራሲ፣ የሰላም ጥያቄዎችን ለመመለስ መምራት በሚያስችለው ቁመና ላይ ለመድረስና ጠንካራ ፓርቲ ሆኖ እንዲወጣ ሲነሱ የነበሩ በርካታ የመዋሃድ ምክንያቶች መነሻ በማድረግ እነዚህን ምላሽ ለመስጠት አስፈላጊ በመሆኑ ምክንያት ነው ብልጽግና ፓርቲ እውን የሆነው።
ጥሩ፣ ወደ አቶ አወሉ ልምጣና በተለይ ፓርቲዎቹ አጋር የምንላቸው መዋሃዳቸው ምንድን ነው ያለው ጠቀሜታ? ካለፈው ሂደት የተለየው ነገር ምንድን ነው?
ጥሩ። በመጀመሪያ የውህደቱ አስፈላጊነት ቅድም የተነሳው እንዳለ ሆነው ህዝቡ በየጊዜ የሚያነሳቸው በተለይ የህዝቡ የለውጥ ፈላጊነትና ለውጡን ደግሞ በተሳካ ደረጃ ከግብ ለማድረስ ኢህአዴግ በበርካታ ዘርፎች ላይ ሪፎርም አድርጓል። ከዚህ ውስጥ አንዱ የፖለቲካ ሪፎርም ነው። ሪፎርሙ ያው በብዙ ጊዜ ሲገለጽም እንደነበረው ራሱን ከማጠናከር አንጻር፣ የህዝቡን ጥያቄ በአግባቡ ከመመለስ አንጻር የተሰራ ሪፎርም ነው ብለን መውሰድ እንችላለን። ታድሶች ተካሂዷል። 94 ተካሂዷል። ከዛም ወደዚህ ዳግም ታድሶ ተብሏል። የመጨረሻውና ደግሞ ለዚህ ውጤት የበቃው ደግሞ ጥልቅ ታድሶ ተብሎ የሚነሳም አለ። ስለዚህ እነዚህን በየወቅቱ ሲነሱ የነበሩትን የህዝብ ጥያቄዎችን በአግባቡ ለመመለስ ኢህአዴግ ጠንካራ አገራዊ ድርጅት ሆኖ የተሰጡትን ከህዝቡ የሚፈለግባቸውን ለውጦች በአግባቡ ለማሳካት የግዴታ እንትን ማድረጉ አስፈላጊ ሆኖ ስለተገኘ ነው። ሁለተኛ ኢህአዴግ ሲወቀስበት የነበረው አንደኛ አካታች ባለመሆኑ ነው። የሚያገላቸው ኃይሎች፣ የሚፈርጃቸው ኃይሎች የሚበዛሉ። ከዚህ በፊት አጋር ድርጅቶች የምንላቸው በሀገራዊ ጉዳዮች ላይ ሲወስኑ አልነበሩም።
በመደመር እሳቤ እነዚህንም ኃይሎች ደምረን በሀገራቸው ጉዳይ ላይ መወሰን እንዲችሉ፣ በሀገራቸው ጉዳይ ላይ መምከር እንዲችሉ፣ የቀጣይ ዕጣ ፋንታቸውንም በዛው ልክ እንደ ማንኛውም ዜጋ፣ እንደ ማንኛውም አራቱ ብሔራዊ ክልላዊ ድርጅት አጋር ድርጅቶችን በዛ ልክ ማሰብ፣ መነጋገር፣ መወሰን እንዲችሉ ያስችላል ማለት ነው። ብልጽግና ፓርቲ መደመር ስንል እነዚህ የተገፉ፣ የተገለሉ፣ ጫፍ ዳር ላይ ቆሞ ወይ መቼ ኢትዮጵያዊ እንሆናለን መቼ ወይ ሌላ ነገር ሆኖም ጭምር ነው የሚያስቡት። እነዚህ ሰዎች ሙሉ ሆኖ አያስቡም። ምክንያቱም ሌላ የወሰነውን አካል ነው እነሱ እንዲፈጽሙ የሚገደዱት። አሁን ግን ራሳቸው ያቅዳሉ፣ ራሳቸው ይወስናሉ። እንደ ማንኛውም ኢትዮጵያዊ ዜጋ including ጠቅላይ ሚኒስትርም ጭምር የመሆን ህልም ይዞ ይሰራሉ ማለት ነው። ስለዚህ በአገር ጉዳይ ላይ እኩል እንደ ማንኛውም ዜጋ የሚወስኑበት የአሰራር ስርዓት ነው ብልጽግና ፓርቲ። በተለይ ለአጋር ድርጅቶችም ኃይልም ጭምር የማሰባሰብ ነው። እነሱንም የማወሰን አቅም፣ በሀገራቸው ጉዳይ ላይ የመወሰን አቅምም ጭምር ይፈጥርላቸዋል ማለት ነው።
አቶ መለሰ፣ እንግዲህ በተለይ ብልጽግና ስንል ብዙ ጊዜ ከኢኮኖሚ ጋርም አያይዘን ነው ስናነሳ የነበረው እና በእርግጥ ብልጽግና የምንለው ሀሳብ ከኢኮኖሚ ጋር ብቻ የሚገናኝ ነው ወይስ ሌሎች ሀሳቡንም የያዘ ነው? ስያሜ ጋር ስንመጣ ማለት ነው።
አዎ፣ ብልጽግና የሚለው የቃሉ ጥሬ ትርጉም በተለያየ መንገድ ሊገለጽ ይችላል። ከብልጽግና politically ምን ማለት ነው የሚለውን ወስደንም ደግሞ ያየን እንደሆነም እንደዚሁ በተለያየ መንገድ ሊታይ ይችላል። በዋናነት ግን እኛ የብልጽግና ፓርቲ ስንል ከኢኮኖሚ ወይም ከምጣኔ ሀብት አንጻር ብቻ ይታያል ማለት አይደለም። አንዱ ገጽታው ነው የምጣኔ ሀብት። ሌላው ገጽታ አጠቃላይ ሁለንተናዊ ለውጥ፣ በጋራ ማደግን በጋራ መልማትንም ጭምር የሚያካትት ነው። ከኢኮኖሚውም ጋር አያይዞ ከወሰዱ ይሄ ብቻ ሳይሆን የአስተሳሰብም ለውጥ ጭምር ነው። ስለዚህ የአስተሳሰብም ለውጥ የሰው አስተሳሰብ ለውጥ ማለት ነው። ይሄ በአስተሳሰብም ማደግን ይፈልጋል። የአስተሳሰብ እድገት፣ የአመለካከት እድገት ሊያጠቃልል ይችላል። ይሄ ብቻ አይደለም። ሰዎች የማድረግ አቅማቸውንም እንደዚሁ ከማሳደግ አንጻር ብቃታቸውንም ጭምር የሚመለከት ጉዳይ ነው እና በአጠቃላይ የሰዎችን አንድን ነገር የማድረግ ክህሎታቸውንም ጨምሮ ሰዎች የሚያስቡትን የማድረግ አቅማቸውንና ብቃታቸውን በመያዝ እና ወደ ሁለንተናዊ ለውጥና እድገት ብሎም ልማት መሻገርን አስተሳስሮ የሚመለከት ሁለንተናዊ ብልጽግናን የሚመለከት ነው። የምጣኔ ሀብት ብቻ አይደለም። ስለዚህ ከዚህ አንጻር በነጻነት አንጻር ወስደን ልናየው እንችላለን። ከፍትሐዊነት አንጻር ወስደን ልናይ እንችላለን። ከእኩልነትና ከሰው ልጅ ክብር ጋር አያይዘን ልናይ እንችላለን። ቅድም እንዳነሳው ደግሞ በኢኮኖሚ መስክም ልናይ እንችላለን። ሁሉንም የህይወት ገጾችን የሚመለከት፣ በሁሉም የህይወት ገጾች የሚኖረውን ብልጽግና፣ የሚኖረውን እድገትና የእድገት ቀጣይነትና ዘላቂነትንም ጭምር የሚመለከት፣ ከግለሰብ እስከ ማህበረሰብ ብሎም እስከ ሀገረሰብ ድረስ የሚታይ፣ እንደ ሀገርም ጭምር የሚወሰድ እሳቤ ነው።
ሌላው ከብልጽግና ፓርቲ ጋር በተያያዘ የሚነሳው አህዳዊ ስርዓትን ይዞ የመጣ ነው የሚሉ ሀሳቦች ይነሳሉና በእርግጥ በዚህም በተደጋጋሚ ምላሾች ሲሰጡ ይስተዋላል። ግን ከየት የመጣ ሀሳብ ነው? እንደው በሰነድ ውስጥ ያለ ነው ወይስ በተደጋጋሚ እንዲህ አይነት ነገሮች ይነሳሉና ከምን የመነጩ ሀሳቦች ናቸው እንዲህ ያሉ ሀሳቦች?
እንግዲህ የብልጽግና ፓርቲን ምንነትና ይዘቱን በሚመለከት የብልጽግና ፓርቲ ዓላማና ፕሮግራም ነው ለዚህ ምላሽ የሚሰጠው እና ከብልጽግና ፓርቲ ዓላማና ፕሮግራም ውጪ የፓርቲውን የማዕከላዊነት ወይም አህዳዊነት ወይም ደግሞ ያልተማከለ ስርዓት የሚከተል ወይም ደግሞ የፌዴራል ስርዓት የሚከተል ነው አይደለም የሚለው የሚወስነው የፓርቲው ዓላማና ይዘት ነው። ስለዚህ ፓርቲው በዓላማውና በይዘቱ አህዳዊ አይደለም። ግን ተደጋግሞ ሲነሳ የምንሰማውና ምላሾችም ሲሰጡ የቆዩት ይሄ ጉዳይ በተለያዩ ሰዎች፣ ተቋማት እንደዚሁም ደግሞ በሚዲያ በተለይም በ social media ጭምር በስፋት ሲነሳ ይስተዋላል። ስለዚህ ከየት ይመነጫል ከተባለ እንግዲህ እሱን በሚመለከት በጋራ ነው መፈለግ የሚያስፈልገው። ለምንድን ነው የሚል ከበስተጀርባው ያለውን ዓላማ ነው መመልከት ያለብህ እንጂ ከየት መጣ የሚለውን መፈለግም ብዙ ትርጉም ያለው መስሎ አይሰማኝም። ለማንኛውም ግን የየራሳቸው እይታ ያላቸው ግለሰቦችና ቡድኖች ሊያነሱት ይችላሉ ብሎ መገመት ይቻላል። አንዱ የግንዛቤ እጥረት ሊሆን ይችላል ተብሎ ቢገመት ይሄ በግንዛቤ ደረጃ ምላሽ በሚሰጥበት ጊዜና የፓርቲውን ዓላማና ፕሮግራም ካወቀ በኋላ ሊቀር የሚችል ሀሳብ ነው ማለት ነው። ሌላው በተለየ ዓላማ ወይም ደግሞ የፓርቲውን ዓላማና ይዘት ሳይሆን የራሱን ፍላጎት መነሻ በማድረግ ወይም ደግሞ የዚሁን ፓርቲ እንቅስቃሴ በዚህ መንገድ የሚፈርጅ ሀሳብና የዚህ ሀሳብ ባለቤቶች የተለየ ዓላማ ካላቸው ያ deliberate ነው ማለት ነው፣ ሆን ተብሎ ስለሆነ ስለዚህ ለዚያ እስካሁን ድረስ በቂ ምላሽ ተሰጥቷል። ከዚህ በኋላም የተለየ ምላሽ የለውም። ስለዚህ ይሄ መሰረት ያለው ሀሳብ አይደለም፣ በዓላማውም በፕሮግራምም በተግባርም ጭምር ማለት ነው። ብልጽግና ፓርቲ በምንም አይነት መስፈርት አህዳዊ ሊሆን አይችልም።
ፌዴራሊዝም ስርዓት ነው የሚከተለው ነው። ጥሩ ሀሳብ ነው። በተለይ ወደ ውስጣዊ ይዘቶቹ እንመለሳለን። ወደ አቶ አወሉ ልምጣና የፌዴራሊዝም ስርዓት ይከተላል ካልንስ ምናልባት በፌዴራሊዝም ስርዓት ውስጥ ያሉ ለውጦች አሉ ወይ? ምን አይነት ፌዴራሊዝም ነው የሚከተለው ብልጽግና ፓርቲ?
በመጀመሪያ አሁን የነበረው ፌዴራሊዝም ትክክለኛ የሆነ ፌዴራሊዝም ነው ብሎ መውሰድ ይቻላል ወይ ነው ትልቁ ጥያቄ። እና ብልጽግና ፓርቲ ምን part ኡን ለማስተካከል ነው የሚለው ነገር በይዘቱ ማለት ይቻላል። አሁን በመደመር እሳቤ በእውነትና እውቀት እቺ ነገር እናሻግር ነው። እውነት ስንል አንደኛ እውነተኛ ፌዴራሊዝምን መሬት እንዲነካ ማድረግ፣ በትክክል 27 ዓመት ፌዴራሊዝም እዚህ ሀገር ላይ ነበረ ማለት ይቻላል ወይ ነው። አልነበረም ነው መልሱ። ይሄን እንዴት ልንገልጸው እንችላለን?
እንደው ማሳያዎችንም አልነበረም ስንል
ማሳያዎቹን ማለት ነው። በትክክል ፌዴራሊዝሙ ኖሮ ቢሆን ኖሮ እውነተኛ ፌዴራሊዝሙ መሬት ነክቶ ህዝቡ በዛ ልክ ከስርዓቱ የሚፈልገው ነገር አግኝቶ ቢሆን ኖሮ ያ ሁሉ ህዝብ ባልተፈናቀለ ነበር፣ ግጭቶች ባልኖሩ ነበር፣ መፈናቀሎች ባልኖሩ ነበር። እናስታውሳለን በቅርብ ጊዜ የኦሮሞና አማራ ሶማሌ ከሚሊዮን ህዝብ በላይ በተሳቢ ተጭኖ እንደ ከሰል ከራሳቸው ከሀገራቸው በአንድ ባንዲራ ስር በአንድ ዓላማ ሆነን በምንታገልበት ሀገር ላይ የተፈናቀሉበት ሁኔታ ነበር። ከቤኒሻንጉል ጉሙዝ ኦሮሞዎችም የተፈናቀሉት በሌላ ጉዳይ አይደለም፣ በማንነታቸው ነው። ከኦሮሚያም በዛ ወቅት የተፈናቀሉ ጉሙዞችም በማንነታቸው ነው የተፈናቀሉት። ስለዚህ በትክክል ፌዴራሊዝሙ መልሷል ወይ የሚለው ነገር አልመለሰም ነው። ሁለተኛ ፌዴራሊዝም ብዝሃነትን ነው ዋና መሰረቱ። ብዝሃነት ስንል ባህል አለን፣ ቋንቋ አለን፣ ድንበር አለ፣ ህዝብ አለ። ለምሳሌ አንድ ቋንቋ ብቻ ነው ሲጠቀምበት የነበረው። አሁን ግን ፓርቲ ብልጽግና ፓርቲ ወደ አምስት ቋንቋ ከፍ አድርጓል። With all its rationality ምክንያታዊ ላይ ሆኖ ይህንን መልስ ያልሰጠበት ሁኔታ አለ። ብዙ ተገቢ የሆነ ውክልና ያላገኙ የህብረተሰብ ክፍሎች ነበሩ። ስለዚህ እነዚህ ሁሉ ተግዳሮቶች በመደመር ሂሳቤ ስንል ይሄን ስንል በ27 ዓመት በሙሉ ዜሮ ነው negative ነው የሚል እንትን የለውም። ጥሩ ጥሩ ተሞክሮች አሉ፣ ሊጎለብቱ የሚገባቸው ሊቀጥሉ የሚገባቸው ነገሮች አሉ። ነገር ግን መታረም የሚገባቸውም ነገሮች በዛ ልክ አሉ። እነዚህ ነገሮች አስተካክሎ እውነተኛ ፌዴራሊዝምን መሬት የማስነካት የህዝቦችን ጥያቄ፣ የማንነት ጥያቄ፣ የቋንቋ ጥያቄ፣ ሌሎች ጥያቄዎችን በአግባቡ የመመለስ በትክክል የመመለስ አቅጣጫ ነው የተያዘው። ስለዚህ አንደኛ ከእሴቶቹ አንዱ ህብረ ብሔራዊ ጠንካራ ህብረ ብሔራዊ ዲሞክራሲያዊ ሀገር የመፍጠር ነው። ይህ ስንል በማንነታቸው የ group የቡድን መብትም የቡድን የጋራ መብትም የተናጠል መብትም በአግባቡ ሚዛናዊ በሆነ መልኩ በተጠበቀበት ሀገር ውስጥ ሁሉም መኖር በሚያስችል ደረጃ የፌዴራሊዝም ስርዓቱ ይቀጥላል፣ ይኖራል ማለት ነው። ስለዚህ ምናልባት አሁን የተወሰኑ ውዥንብሮች አሉ። የጂኦግራፊያዊ ፌዴራሊዝም ሊመጣ ነው ወይም አህዳዊ ሊያረጉ ነው የሚሉ ነገሮች አሉ። እንደሱ አይደለም። ያለውን በስርዓቱ መሬት የማስነካት በትክክል የህዝቦችን ጥያቄ በአግባቡ መመለስ፣ ትክክለኛና እውነተኛ ፌዴራሊዝምን ማድረግ ነው እንጂ ካሁን በኋላም የሚኖሩ በተለይ በፌዴራሊዝም አወቃቀር ስርዓቱ ላይ ክልሎች ራሳቸውን ችሎ በራሳቸው የማስተዳደር ላይ እውነት እንናገር ከተባለ ክልሎች ራሳቸውን ሲያስተዳድሩ ነበር ወይ ነው? አላስተዳደሩም። በሞግዚት ጭምር ስንተዳደር የነበርንበት ሁኔታ እኮ አለ። ስለዚህ አጋሮች ለምንድን ነው 27 ዓመት አጋር ሆነው የቆዩት? Almost ጄኔራሎች፣ ሌሎች አካላት እኮ ነው ሲያስተዳድሩ የነበሩት። ስለዚህ አሁን ራሱን ችሎ ክልሎች ራሳቸውን ችሎ ራሳቸውን የሚያስተዳድሩበት ትክክለኛ ፌዴራሊዝም መሬት ላይ ከውሸት ፌዴራሊዝም ወደ እውነተኛ ፌዴራሊዝም እናምጣ ነው እንጂ የነበረውን መቀነስ ወይ ሌላ ነገር የማድረግ አቅጣጫም ሀሳብም የለውም ማለት ነው።
ጥሩ ነው። ወደ አቶ መለስ እንምጣና ያው ራሳቸውን በተለይ የፌዴራሊዝም ወይም ጠበቃም ነን የሚሉ አካላት አሁን ያለው የፌዴራሊዝም ስርዓት መነካት የለበትም የተዋቀረበት ሂደት ማለት ነው የሚሉ አሉ። በሌላ በኩል ደግሞ አይ የፌዴራሊዝም ስርዓት አወቃቀሩ በማንነት ላይ መሰረት ያደረገ ነው፣ የተወሰነም ቢሆን መሻሻል አለበት የሚሉ ሀሳቦችም ይነሳሉ። በሌላ በኩልም ህገ መንግስቱ መሻሻል አለበት፣ ሌሎች ሌሎች ሀሳቦች ይነሳሉ እና እንደዚህ አይነት ተቃርኖች እንዴት ነው የሚታረቁት? ምናልባት በእንዲህ መልኩም ያለፈው ነው የሚቀጥለው የሌሎችን የምንለው ከሆነስ በአዲስ መልኩ ነው የመጣው እንጂ ራሱ ነው ኢህአዴግ ነው ብልጽግና ፓርቲ ኢህአዴግ ነው ለሚሉት ምን ምላሽ አለን ማለት ይቻላል?
የመጀመሪያው የፌዴራሊዝምን በሚመለከት የብልጽግና ፓርቲ በዓላማውም በፕሮግራሙም በግልጽ እንዳስቀመጠው የፌዴራል ስርዓቱን በተለይ የመንግስት አስተዳደር ስርዓቱንና ህገ መንግስቱን በተመለከተ ይሄንን አክብሮ እንደ አንድ የሀገሪቱ ፓርቲ የሚታገል ፓርቲ መሆኑን በግልጽ አስቀምጧል፣ በማያወላዳ መንገድ ማለት ነው። በዚህ ሂደት የነበሩ ጉለቶች አሁን የሀገራችን ህዝቦች ፍላጎት በደረስንበት የእድገት ደረጃ አስፈላጊ የሚሆኑ ጉዳዮች ደግሞ ካሉ ፓርቲው ከህዝቡ ጋር ሆኖ የሚታገል ተራማጅ ፓርቲ ስለመሆኑም በግልጽ አስቀምጧል። ስለዚህ ከዚህም ባሻገር ፓርቲው ቅድም እንደተጠቀሰው የተለያዩ የሀገራችንን ብሔሮች፣ ብሔረሰቦችና ህዝቦች በተለይም የቡድን መብት በሚመለከት ያለውን አቋም፣ እነዚህን መብቶች፣ እነዚህን ብዝሃነቶች፣ ከዚህም በላይ የሃይማኖት ብዝሃነት፣ ሌሎችንም ብዝሃነቶችን የሚያከብር ህብረ ሀገራዊ ፓርቲ መሆኑን ይፋ አድርጓል በፕሮግራሙ ማለት ነው። እና እንደዚሁም በድርጅቱ መተዳደሪያ ደንብም እነዚህን በተመለከተ የሚኖረውን አሰራር እና የሚከተለውን መርሆች፣ እሴቶች ጭምር በግልጽ አስቀምጧል። እነዚህ ተደምረው በሚታዩበት ጊዜ የብልጽግና ፓርቲ ብዝሃነትን በሚመለከት የሚኖረውን የፖለቲካ አቋም በግልጽ አስቀምጧል ማለት ነው። ይሄ ብቻም ሳይሆን ብልጽግና ፓርቲ ያለፈውን ድል አስጠብቆ የማስፋት ጉዳይም ደግሞ እንደዚሁም በመደመር እሳቤ ይህንን እሳቤውን ደግሞ በፕሮግራሙም በድርጅቱ መተዳደሪያ ደንብም በተለያየ መንገድ የመደመር እሳቤዎችን በዋናነት የለውጡ እሳቤዎች እና ለውጡ የሚመራበት ፍኖተ ካርታ እንደመሆኑ መጠን በእነዚህ በፕሮግራሞች ውስጥ እንዲንጸባረቁ አድርጓል። ከዚህ የተነሳ ያለፈውን ድል ያስቀጥላል። ይሄ ማለት ግን ባለፈው የተሰሩ ስህተት ድክመቶችን በሙሉ አይቆምላቸውም ማለት ወሳኝ ደረጃ ለማረም ቁርጠኛ መሆኑንም ጭምር ይህንንም በፕሮግራሙም በደንቡም ጭምር በግልጽ አመላክቷል። ወደፊትም በተግባር ይህንን ተግባራዊ የሚያደርግ ነው የሚሆነው ማለት። ከዚህ አንጻር አንዱ ያነሳው ለምሳሌ የቡድን መብት ላይ አቋሙን ሲገልጽ የዜጋ የግለሰብ መብትም እንደዚሁ በተመሳሳይ መንገድ ባለፉት 28 ዓመታት በተለይም ደግሞ 27 ዓመታት ላይ ትኩረት የሚሻ ሆኖ ሳለ በህገ መንግስቱ መግቢያ ላይ በግልጽ ተቀምጦ ሳለ የግለሰብና የቡድን መብት ግን ሚዛኑን ያልጠበቀ አካሄድ ስለነበረ ይሄም በሀገር ግንባታ ላይ ተጽዕኖ የሚያሳርፍ ከመሆኑም በላይ ቅድም ስታነሳ እንደነበረው አንድ የኢኮኖሚና የፖለቲካ ማህበረሰብ ከመገንባትም አንጻር የነበረው ወሳኝ ጉድለት መታረም አለበት የሚል ግልጽ አቋም ወስዷል ማለት ነው። ስለዚህ የቡድንም የግለሰብንም መብቶች ላይ ሚዛኑን ጠብቆ አንዱ ከሌላው የማይለይ የማይነጣጠል መሆኑን አይቶ በሀገራችን ተጨባጭ ሁኔታ እነዚህ መብቶች በምንም አይነት መንገድ ተጣጥመው መሄድ ያለባቸው መብቶች ናቸው።
በአንድ ላይ እንዲሄድ ነው።
ስለዚህ የቡድን መብት አስከብራለሁ ብለህ ስትታገል የግለሰብ መብት ላይ ትኩረት የሚያጣ ከሆነ ምን አይነት ችግር ሊከሰት እንደሚችል ከማንም በላይ ትምህርት የወሰደ ድርጅት ነው። በሀገራችንም በተጨባጭ ተስተውሏል። ስለዚህ እነዚህን ችግሮች በመፍታት እነዚህ መብቶች የማይነጣጠሉ መብቶች መሆናቸውን አረጋግጦ ግን ሚዛናቸውን ጠብቆ ጠንካራ ሀገር፣ የጠንካራ ዜጎች ሀገር፣ የጠንካራ ሕዝቦች ሀገር የማድረግ ዓላማውን በግልጽ አስቀምጦ እየተንቀሳቀሰ እንደነበረ ይታወቃል። ባለፈው የለውጡ በተለይ የአመራር ለውጥ ከተጀመረ ጊዜ በኋላ ማለት ነው። ስለዚህ ይሄ እንቅስቃሴ ማለት የብሔር ወይም ደግሞ የቡድን መብቶችን በግለሰብ መብቶች አይደለም እነሱን በመተው በመደፍጠጥ ወይም ደግሞ የብሔር መብቶችን ደግሞ በመተው ይሄዳል ማለት አይደለም። ስለዚህ እነዚህ መብቶች ተጣጥመው እንዲሄዱ ማድረግ ማለት በህገ መንግስታችን ላይ በግልጽ የተቀመጠ በሀገራችን ተጨባጭ ሁኔታ በጣም አስፈላጊ ነው ብሎ ድርጅቱ ያምናል። ሰው በዚህ መንገድ መሄዱ ፓርቲውን የፌዴራሊስት ኃይል አይደለም ፓርቲው የሚል ብያኔ ከየት ሊመጣ እንደሚችል እኔ አይገባኝም። አንደኛው ብያኔው መሆን ያለበት fundamentally በመሰረታዊ አስተሳሰብህ እና ይህን አስተሳሰብህን ወደ ተግባር በምትቀይርበት ተቋማዊ ሁኔታ እና ወደፊት በሚኖርህ ፕሮግራምና ዓላማ ላይ ተመስርቶ ነው እንጂ ብያኔ ላይ መድረስ የሚቻለው ስም አውጥተህ ለራስህ እኔ የዚህ ኃይል ነኝ ያኛው የዚህ ኃይል ነው የሚለው ጉዳይ ምናልባት ተራ የፖለቲካ ጨዋታ ነው ሊሆን የሚችለው። Practically ህዝቡ ማወቅ ያለበት በዚህ መንገድ አንዱ ስላለ ስላላለ ሳይሆን ምንድን ነው actually ተግባራዊ የሚያደርገው የሚለው ነው።
መሬት ላይ ያለው ነገር
ስለዚህ ፌዴራሊዝም በሚመለከት ቅድም ወንድሜ አንስቶታል። ለምሳሌ ባለፉት ዓመታት የፌዴራል ስርዓቱን በዚህ ሀገር ለመገንባት የሄድንበት ርቀት አለ። ያ ርቀት በራሱ በቂ ያለመሆኑ በዚያ ውስጥ የነበሩ በርካታ ጉድለቶች ደግሞ ተግዳሮት ሆነው መጥተዋል። ስለዚህ ይህን ሀገራዊ ሁኔታ ይህን ተግዳሮት በማሸነፍ የተጀመረው የፌዴራል ስርዓት ግንባታችን የተጀመረው የዲሞክራሲ ስርዓት ግንባታችን የበለጠ ተጠናክሮ እንዲሄድ መስራት ከቀድሞው ኢህአዴግ ከአሁኑ ብልጽግና ፓርቲም የሚጠበቅ ነው ማለት ነው። እና ይሄ ስለዚህ ይሄ ለውጥ ደግሞ ማለት እነዚህ ጉድለቶች ናቸው፣ እነዚህ ጉድለቶች መታረም አለባቸው የሚል ድርጅቱ ራሱን ለመለወጥ ከወሰነው ውሳኔ ጋር የተያዙ ጉዳዮች ናቸው።
ከዚህ በፊት ስንሰራበት የነበረው በተለይ የቡድን መብት more of የቡድን መብት ላይ ያተኮረ፣ በግል በክልሎች ጉዳይ፣ በብሔር ጉዳይ ላይ በተወሰነ መልኩ ጽንፈኝነት እስከ መርገጥ የደረሰበት፣ ራሱ መነሻውም ራሱ ኢህአዴግ የሆነበት ሁኔታ ነበረ። ይሄ ጽንፈኝነት ጫፍ የረገጠው። ይህን ስናደርግ በጋራ ጉዳይ በሆኑ ነገሮች ላይ miss ያደረግንበት ሁኔታ አለ። ለምሳሌ የኢትዮጵያዊነት ጉዳይ፣ እቺ ያለችን አንድ ሀገር ናት። ፌዴራል መንግስት ማለት ደግሞ ክልሎች በጋራ ያዋቀሩት መንግስት ነው። ትኩረት ያጣበት ሁኔታ ነበረ። ዜጎች እንደ ዜጋ መንቀሳቀስ ያልቻሉበትም ሁኔታ ነበረ። ሰው በማንነቱ እንደ እንስሳም ጭምር የሚታረድበትም ሁኔታ ነበረ። የሚፈናቀልበትም ሁኔታ ነበረ። ስለዚህ እንደ ብልጽግና ፓርቲ እነዚህን ተግዳሮቶችን ማረም፣ አንድ ጠንካራ የፖለቲካና የኢኮኖሚ ማህበረሰብ መፍጠር አንድ የትኩረት አቅጣጫና የፖሊሲ ፕሮግራም አቅጣጫ ሆኖ ነው የወጣው። በዚህ ውስጥ ምንድን ነው ይዞ የመጣው አዲስ ነገር ብለን ማንሳት እንችላለን። ለምሳሌ ከፖለቲካ አንጻር ብንወስድ politically ፓርቲው pragmatic ፓርቲ፣ በአንድ ርዕዮተ ዓለም ላይ ዝም ብሎ የሚለጠፍ፣ በታሪክ አጋጣሚ ወደ ምስራቅም ምዕራብም ተለጥፈናል። አንድ ጊዜ ሶሻሊስት ጎራ ሆነን ተሰልፈን ጮኸናል። አንድ ጊዜ ደግሞ ወደ ካፒታሊስትም ጎራ የገባንበት ሁኔታ አለ። በድምሩ ስናይ በቃ እኛ እዚሁ ድሃ ሆነን የቀረንበት ሁኔታ አለ። ስለዚህ አብዮታዊ ዲሞክራሲ ብንወስድ the last 27 years፣ 27 ዓመት አብዮታዊ ዲሞክራሲ ካልሆነ ሞቼ ይገኛለሁ በመቃብሬ ላይ ነው እያልን አቋም ስንይዝ የነበረንበት ሁኔታዎች፣ ውጤቱ ግን በዚህ ደረጃ አስከፊ የሆነው እስከ መበታተን ጭምር የደረሰበት ሁኔታም አለ። ከኢኮኖሚም አንጻር ስናይ የለውጥ ኃይሉ ወደ አመራር ሲመጣ አገር እንደ ሀገር የስኳር በሽታ ክኒን እንኳን መግዛት ምንዛሪ እንኳን ያጣችበት ሁኔታ ነበረ። ስለዚህ በዚህ አካሄድ እቺ ነገር እንበትናለን። ሰው ጠንካራ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር የተሻለ ሀሳብ፣ የተሻለ ሊያሻግር የሚችል እሳቤ ሊኖረን ይገባል። እዚህ ውስጥም ደግሞ በኢኮኖሚም፣ በፖለቲካም፣ በማህበራዊ ዘርፍ፣ በውጭ ጉዳይ በተለየ ሁኔታ የነበሩትን ችግሮች ልናስተካክል የሚያስችሉን ፕሮግራሞች ይዘን ሊወጣ ይገባል በሚል ነው ፓርቲው ሲሰራበት የነበረው። ከዚህም ኢኮኖሚ ከወሰድ for example ብዝሃ ኢኮኖሚ በሚል ነው የሚይዘው። ብዝሃ ኢኮኖሚ ማለት ከዚህ በፊት ግብርና ተኮር እያለ ነበር። አንዴ ውሃ ማቆር እንላለን፣ አንዳንዴ ውሃ ውጤት ተኮርም እያለ ነበረ። ዞሮ ዞሮ ግብርና መር ኢንዱስትሪ እያልን ለግብርና ነበር ትኩረት ስንሰጥ ነበረው። Really ግብርናችን ምን ያህል አሸጋግረናል ካል almost የምናውቀው ነገር ነው። ሁለተኛ እሱ ብቻም ሳይሆን ለግብርና ትኩረት ሰጥተናል ስንል ለግብርና ግብአቶችም ጭምር ትኩረት መስጠት ነው። ምርትና ምርታማነትን በመጨመር በሰብል ምርት ራስን መቻል ማለት ነው።
ለማሳደግ
ያን አድርገናል ወይ? 27 ዓመት ለግብርና መር እያልን፣ ግብርና መር እያልን ስንዴ still ስንዴ ብቻ አይደለም ዳቦም እያስገባን ነው በአሁኑ ሰዓት። ስለዚህ በትክክል ትኩረቱ ትክክለኛ ትኩረት እናድርግ። ለግብርናም ትኩረት እንስጥ፣ ለኢንዱስትሪም እንስጥ፣ ለአገልግሎት ሰጪ ተቋማትም እኩል ትኩረት ይሰጥ። ብዝሃ በሚል አዲስ ነገር አንዱ እዚህ ጋር ነው። እዚህ ውስጥ የተለያዩ ነገሮች አሉ። ለባለሀብቱ ምን ይዞ መጥተዋል፣ ለወጣቱ ምን ይዞ መጥተዋል፣ ለምሁሩ ምን ይዞ መጥተዋል፣ ለነጋዴው ዝርዝር ዓላማዎች አሉ። እሱን ወደፊት detail የምንመለስበት ይሆናል። ነገር ግን አንደኛ ብዝሃ ኢኮኖሚ፣ አንዱን ብቻ ይዘን አንዱን አንጠልጥለን፣ በዛ ደረጃ እኮ ካየን አንድ ኮንትራክተር አንድ V8 እኮ የቅንጦት መኪና ነፃ ከ tax free ይገባለት ነበር። ለአርሶ አደሩ ግን ምርት አምርቶ ራሱን ችሎ ለሀገርም ጭምር ተጨማሪ ምርት ማቅረብ የሚችለው አርሶ አደር እኮ ግብርና መር እያል ትራክተር እኮ tax free ሊያገኝ አልቻለም። የግብርና ምርት ግብአት የምንላቸው እነ ምርጥ ዘር፣ ጸረ አረም መድኃኒቶች tax free እኮ አይደለም የሚደረግለት። ስለዚህ አልሰጠንም። አሁን ግን በተለየ መልኩ ትርጉም ባለው መልኩ ለኢኮኖሚ ዘርፋችንም ትኩረት እንስጥ፣ ለአምራች ዘርፉም ትኩረት እንስጥ፣ ፖለቲካችንም pragmatic እናድርግ። ለምንድን ነው አንዱ ቦታ ተለጥፈን ሞቼ ይገኛለሁ የሚል አቋም ለምን እንይዛለን? ስለዚህ ብዙ አዳዲስ ነገሮችን ነው ፓርቲው ይዞ አሁን የተነሳው፣ ከኢኮኖሚም፣ ከፖለቲካም፣ ከማህበራዊ ዘርፍም በዛው ልክ። ለምሳሌ ትምህርት ከወሰን ከትምህርት ጥራት፣ ትምህርት በራሱ ችግር ፈቺ ነው ወይ ነው? ሰው ዝም ብሎ ዩኒቨርሲቲ ጨርሶ ሌላ እንደምናየው አሁን የስራ አጥነት ቁጥሩም በዛው ልክ፣ ስራ አጥነቱም አሁን ሰዓት እንደምታየው በጣም ትልቅ ችግር ነው። የኑሮ ውድነቱም በጣም ትልቅ ችግር ነው። ይሄንን ትርጉም ባለው መልኩ ሊፈታ የሚችል ፖሊሲና ስትራቴጂ ነድፎ ነው አሁን አዲሱ ብልጽግና ፓርቲ ሪፎርም ከሰራባቸው መስኮችና እንደ አዲስ ይዞ የተነሳባቸው መስኮች እነዚህ ናቸው። እነዚህ ደግሞ
ችግሮችን ለመፍታት አዲስ ፖሊሲና ስትራቴጂዎችን ይዞ መጥቷል ነው።
ይዞ መጥተዋል። እነዚህ ደግሞ ጠንካራ የኢኮኖሚና ከላይ ያልናቸው በተለይ ከፌዴራሊዝሙ፣ ከራስን በራስ መስተዳደር፣ እውነተኛ ፌዴራሊዝም መሬት ከማስነካት፣ የህዝቦች የማንነት ጥያቄ በአግባቡ መመለስ፣ የቡድንና የግለሰብ መብቶችን በአግባቡ ሚዛናዊነቱን በጠበቀ መልኩ መመለስ፣ በሀገራዊ ጉዳዮና በክልላዊ ጉዳዮችም ሚዛናዊ በሆነ መልኩ እየሰራን በሄድን ቁጥር አንድ ጠንካራ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር ያስችላል የሚል አቅጣጫ ነው ፓርቲው የያዘው።
ጥሩ ሀሳብ ነው ያነሱት አቶ መለስ። እሳቸውም ካነሱት አንጻር ማለት ነው፣ በተለይ ኢህአዴግ ዋነኛ መሰረቴ ብሎ እስካሁን ድረስ ሲያነሳ የነበረው አርሶ አደሩን ነው እና አሁንስ የብልጽግና ፓርቲ አርሶ አደሩን ረስቷል ወይስ አሁንም መሰረቱ አርሶ አደሩ ነው?
አርሶ አደሩን በሚመለከት እና አርብቶ አደሩንም በተመለከተ አርሶ አደሩ የተጎናጸፋቸውን ጥቅሞች እና መብቶች ብልጽግና ፓርቲ የበለጠ ጠብቆና አስፍቶ ይቀጥላል። አርሶ አደሩና አርብቶ አደሩ ባለፉት ዓመታት ማግኘት የሚገባቸውን የመንግስት ድጋፍ በሚመለከት የነበሩ ጉድለቶችን የብልጽግና ፓርቲ ያርማል። ከዚህ አንጻር ለምሳሌ አርብቶ አደሩን በሚመለከት ቀደም ሲል የፓርቲው ማህበራዊ መሰረት አልነበረም። ስለዚህ አሁን ማህበራዊ መሰረት አድርጎት የአርብቶ አደሩን ችግር ለመፍታት የሚታገል ፓርቲ አርብቶ አደሮቹም እንደዚሁ በዚህ ፓርቲ ውስጥ በባለቤትነት ተሳትፎ ድምጻቸውን የሚያሰሙበትና አሁን ካሉበት ማህበራዊ ኢኮኖሚያዊ ሁኔታ ውስጥ ለመውጣት ወደ ብልጽግና ለመሻገር ትግል እንዲያደርጉ ምቹ ሁኔታ የፈጠረ ፓርቲ ነው የብልጽግና ፓርቲ። አርሶ አደሩ ጋም ቅድም እንደምንለው ውግንናው በተግባር ጭምር ተጨባጭ ውግንናን ለአርሶ አደሩ ማረጋገጥ ያስፈልጋል የሚል መነሻና እምነት አለ። ይሄ በድርጅቱ ውስጥ የተገመገመ ጉድለት ነው። እነዚህ መታረም ያለባቸው ናቸው። ይህን ካነሳን አይቀር ከማህበራዊ መሰረቱም ጋር ተያይዞ ሀገራችን የወጣት ሀገር ናት። 70% ወጣት ነው። ይሄ ወጣት በገጠርም በከተማም ይገኛል። ስለዚህ ከአርሶ አደሩና ከአርብቶ አደሩ በተጨማሪ በተለይም ደግሞ ወጣቱ የሀገራችን የህብረተሰብ ክፍል የብልጽግና ፓርቲ ዋናው ማህበራዊ መሰረቴ ነው ብሎ ነው እየተነሳ ያለው። ይሄ ወጣት ወንዱንም ሴቱንም ይይዛል። ይሄ ወጣት በገጠርም በከተማ ያለውን ወጣት ይመለከታል። ይሄ ወጣት የወጣቱን መሰረታዊ የሚባሉ ችግሮች በተለይም ደግሞ ወጣቱ ለስራ እድል ራሱን ያዘጋጀ በአካልም በአእምሮም በትምህርት ማለት ነው እና ለስራ ራሱን ያዘጋጀ የህብረተሰብ ክፍል ከመሆኑ ጋር ተያይዞ አብዛኛውን ጊዜ በታዳጊ ኢኮኖሚ ወይም ደግሞ ድሃ በሚባሉ ሀገሮች ለስራ አጥነት የሚጋለጥ የህብረተሰብ ክፍል ነው። ይሄ የስራ አጥነት ችግር ደግሞ በእኛም ሀገር በተጨባጭ ተስተውሏል። ስለዚህ ይህን የወጣቱን የስራ አጥነት ችግሮች በመፍታት የወጣቱን የወደፊት ተስፋ ብሩህ የማድረግና ፓርቲውንም የወጣቱ ፓርቲ የማድረግ ዓላማ ይዞ የተነሳ ፓርቲ ነው። ስለዚህ ማህበራዊ መሰረቶቹ እነዚህ ብቻ ሳይሆን ይቀጥላሉ። በከተሞችም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የብልጽግና ፓርቲ ማህበራዊ መሰረቶች ናቸው። ይሄ ማለት ህብረተሰቡን ፓርቲው በተለያየ ደረጃ ከፋፍሏቸው አንዱን የራስ ሌላውን የሚያገል ፓርቲ አለመሆኑ ሌላው ፓርቲው መሰረታዊ ለውጥ ይዞ የመጣበት አካባቢ ነው። ስለዚህ ከዚህ አንጻር ማንኛውም ኢትዮጵያዊ ዜጋ በአራቱም የሀገራችን ጫፍ ያሉ ዜጎችና ህዝቦች የዚህን ፓርቲ ዓላማና ፕሮግራም በጽናት ታግለው እቺን ሀገር ማበልጸግ አለብኝ የሚል ዓላማ ላይ እታገላለሁ ካለ ስለዚህ ሊታገሉ የሚችሉበትን እድል የሚፈጥር አሳታፊ ፓርቲ ነው። ቅድም አወሉ ስል እንደነበረው በፖለቲካ መስክ ፓርቲው ተራማጅ ወይም pragmatic የፖለቲካ ርዕዮተ ዓለም በዋናነት ከዚያ ጋር ትኩረት አድርጎ ይሄዳል እና በርዕዮተ ዓለም ላይ አያመልክም። ስለዚህ በሀገሪቱ ተጨባጭ ሁኔታ፣ በሀገሪቱ የእድገት ደረጃ ለሀገሪቱ ተጨባጭ ሁኔታ ምላሽ የሚሰጥ ተራማጅ የፖለቲካ ርዕዮት ይዞ በዋናነትም ደግሞ የካፒታሊዝም ስርዓት ፍትሃዊ ካፒታሊዝም የመገንባት አቅጣጫ ተከትሎ የሚሄድ ፓርቲ እንዲሆን ተደርጎ ነው የተቀረጸው። ይሄ ብቻ አይደለም፣ አሳታፊነትም አለበት እዚህ ላይ። ስለዚህ አሳታፊ የማድረግ እንደዚሁም ደግሞ አካታች መሆኑ ብቻ ሳይሆን ደግሞ ለሌሎቹም የፖለቲካ ምህዳር ምቹ ሁኔታ የመፍጠር አቅጣጫ ተከትሎ ይሄዳል። በዲሞክራሲውም ላይ ደግሞ እንደዚሁ በመግባባት ላይ የተመሰረተ ዲሞክራሲ ስርዓት መገንባትን ትኩረት አድርጎ ይሄዳል። በዚህ ሀገር የሰላም ጉዳይ በጣም ወሳኝ ነው። አዎንታዊ ሰላም መገንባትን ትኩረት አድርጎ በፖለቲካው መስክ ላይ በአጠቃላይ ሀገሪቱ እና ሀገረ መንግስቱ ጠንካራ እንዲሆን የህዝብ ቅቡልነትን ያረጋገጠ ሀገረ መንግስት እንዲኖር politically ትርጉም ሰጥቶ የመስራት አዲስ ተጨማሪ በፊት በጽሁፍ በህገ መንግስት የተቀመጡ ጉዳዮች ቅድም እንዳነሳ ነው። አሁን ግን በተግባር እነዚያን ክፍተቶች ሊሞላ በሚችል መንገድ የሚሄድ ፓርቲ ነው። ይሄ ትኩረት የሚሹ ጉዳዮችን ለማመላከት ነው። ኢኮኖሚም ላይ ቅድም እንዳነሳው የመጀመሪያው የብዝሃ ዘርፍ የኢኮኖሚ መዋቅር መገንባት ነው። ስለዚህ የመዋቅራዊ ለውጡ እንዲፋጠን የማድረግ የኢኮኖሚ እድገቱ ዘላቂ እንዲሆን ማድረግ፣ ይሄም በማድረግ ኢኮኖሚው ሁሉንም ዘርፎች ያካተተ አንዱ ዘርፍ ከሌላው ተነጥሎ የማይሄድበት፣ ለምሳሌ ገጠር ላይ ብትመጣ አርሶ አደሩ ጋር ግብርናው ላይ ትኩረት አድርጌ እሰራለሁ ብለህ ብትል የግብርና ምርታማነት በአንድ በኩል እጨምራለሁ ብለህ ስትል የግብርና እሴት የመጨመር ስራ በኢንዱስትሪው ካልሰራ ስለዚህ ገበያው demand የማያደርግ ግብርና ይሆንና እዛው የሚቆይበት እድል ይፈጥራል። ስለዚህ ግብርናውንም ኢንዱስትሪውንም ሌሎች መስኮችንም የኢኮኖሚ ሴክተሮችንም ጨምረ ብዝሃ ዘርፍ ኢኮኖሚ የመገንባት ጉዳይ ከበፊቱ የተለየ dimension አለው ብሎ መውሰድ። ይሄ ብቻ አይደለም። ኢኮኖሚው ፍትሃዊ መሆን አለበት። ፍትሃዊ መሆን አለበት። ስለዚህ ፍትሃዊነትን የሚያረጋግጥ የኢኮኖሚ ልማት፣ ጥራት ያለውን የኢኮኖሚ ልማት የማረጋገጥ፣ ሀገራችን በአብዛኛው የከተሜነት እድገት በዝቅተኛ ደረጃ ካሉ ሀገሮች ተርታ የምትሰለፍ ናት። ስለዚህ ይህን ሁኔታ ሊቀይር የሚችል urbanization ከተሜነትን የማፋጠን ጉዳዮችን በኢኮኖሚ መስክ ይመለከታል። በሌሎች ዘርፎች ያሉትንም ቅድም ወንድሜ ስላነሳው አልደግምም እንጂ በርካታ ትኩረት የሚሹ በተለያየ መንገድ ሲነሱ የነበሩ፣ ከዚህም የተነሳ በተለያየ ጊዜ የተለያዩ ህብረተሰብ ክፍሎች ሲያነሱ የነበሩ የህብረተሰብ ፍላጎቶች፣ የጥናትና ምርምር ውጤቶች፣ በተለይም ደግሞ የተለያዩ ምሁራን በተለያየ መንገድ የሚያነሷቸው፣ የተለያዩ ህብረተሰብ ክፍሎች በተለያየ ጊዜ የሚያነሷቸው፣ በፓርቲውም ውስጥ በተለያየ ጊዜ ሲነሳ የነበረ እነዚህ ጉዳዮች properly ባለመደመጣቸው ምክንያት ከህዝቡ ጋር ቅሬታ የፈጠሩ ጉዳዮችን በመፍታት በፖለቲካውም፣ በኢኮኖሚውም፣ በማህበራዊ ዘርፍም በአጠቃላይ
እንዲያስሱ።
የህዝብ ቅሬታ ሊፈታ የሚችል፣ የሀገራችን እድገት የሚያፋጥን፣ ወደ ብልጽግና ጎዳና ሊያደርሱ ይችላሉ የተባሉ ጉዳዮችን አካቶ የያዘ ፕሮግራምና ዓላማ ያለው ስለሆነ ምን አዲስ ነገር ይዞ መጣ በሚል መንገድ የሚነሱ ጉዳዮች ተግባርንም ጭምር የሚጠይቁ ናቸው።
ወደ አቶ አወሉ ልምጣና በተለይ ኢህአዴግ በተደጋጋሚ ሲያነሳ የነበረው ራሱን እንደ አውራ ፓርቲ አድርጎ ነው። ብልጽግና ፓርቲስ እንደዛ ነው ራሱ የሚቆጥረው?
በአጭሩ አይደለም። አንደኛ ብልጽግና ፓርቲ በመድበለ ፓርቲ ስርዓት ያምናል። የራሱ ፕሮግራሞች አሉት። ህገ ደንብ አለው፣ መተዳደሪያ ደንብ አለው። እንደ ማንኛውም ፓርቲ ሀሳቡን ፕሮግራሙን ሽጦ ካሸነፈ የሚቀጥልበት፣ ከተሸነፈ ደግሞ እንትን የሚልበት ነው። ይሄን ለማድረግም ያው በርካታ ስራዎች እየተሰሩ ነው። ከምርጫ ቅድመ ምርጫ ስራዎቻችን በአግባቡ እየተሰሩ ያሉበት ሁኔታ አለ። በዚህ ውስጥ በርካታ የተፎካካሪ ፓርቲዎች ተመዝግበዋል። እርግጠኛ ነኝ ጥሩ ጥሩ ሀሳብ፣ አማራጭ ሀሳቦችን ይዞ ይቀርባሉ ተብሎ ይጠበቃል። ብልጽግና ፓርቲም የራሱን ያዋጣል፣ ይህን ህዝብና ይህን ለውጥ ያሻግራል ብሎ ያመነባቸው ነገሮች አዳዲስ ነገሮች ይዞ መጥተዋል። አሸናፊ ሆኖ ያ ህዝቡ ነው የሚወስነው። ይህ ሀሳብ ይሻላል ይበልጣል ካለ ያ የህዝብ ውሳኔ ነው የሚሆነው። በህዝብ ውሳኔ የሚገዛ፣ በህዝብ ይሁንታ ደግሞ ካሸነፈ የሚቀጥልበት ሁኔታ ነው። እኛ ግን ምንድነው እንደ ብልጽግና ፓርቲ በራሳችን ፕሮግራም ለህዝባችን እናቅርበን አሸንፈን እነዚህን መሰረታዊ ተግዳሮቶችን በአግባቡ አስተካክለን ለውጡን እናሻግራለን የሚል አቋም ይዘን ነው እየሰራን ያለን። ስለዚህ አውራ ፓርቲነት እሱ የህዝብ ውሳኔ ነው፣ የኛ ውሳኔ የግድ ብልጽግና ፓርቲ ሆናለሁ ስላለ አይሆንም፣ አይሆንም ስላለ ደግሞ ላይሆን የሚቀርበት ሁኔታ የለም። ስለዚህ ህዝብ ውሳኔውና የህዝብ ድምጽ ምርጫው የሚወስነው ነገር ነው። ሙሉ በሙሉ ኢህአዴግ ብልጽግና ፓርቲ ያሻግረኛል ይሻላል ካለ ህዝቡ ከመረጠ አውራ ፓርቲ ይሆናል ማለት ነው። ከዛም በመለስ ደግሞ ሌሎችም ነገሮች ሊኖሩ ስለሚችሉ አንዱ እሱ ነው። ሁለተኛ ያ እንዳይሆንም እኛ የምርጫ በተለይ ስነ ምህዳሩን ሰፊ ከማድረግ፣ ምርጫውን ተአማኒ ከማድረግ፣ ተቀባይነት እንዲኖር በሁሉም ወገኖች ዘንድ ከማድረግ አንጻር በዲሞክራሲ ስርዓት ተቋማት በተለይ ምርጫ ቦርድ፣ ሚዲያ ጨምሮ ፓርላማ፣ የጸጥታ አካላት እና ተፎካካሪ ፓርቲዎችም አገር ውስጥ ያልገባ የለም። ከአሁን ሰዓት አትሳተፍም ተብሎ ምናልባት ወይ በአሸባሪ ወይ በአክራሪ ህግ የተገለለ ፓርቲ በአሁን ሰዓት የለም፣ የታሰረ የለም። ነፃ ሜዳ ነው። ሁሉም ቁጭ ብሎ ስራውን እየሰራ ነው። ምርጫ ቦርድ በሚያወጣው ፕሮግራም መሰረት ሁሉም ወጥቶ ሀሳቡን ለህዝብ ያቀርባል። ህዝብ ከዛ ውስጥ ይመርጣል። እዛ ውስጥ ደግሞ እኛ እንመረጣለን። ስንመረጥ ደግሞ የህዝቡ ድምፅ አውራ ሊያደርግ ይችላል፣ መጨረሻም ሊያደርግ ይችላል፣ ተሸናፊም ሊያደርግ ይችላል። ስለዚህ እሱ የፓርቲው እንትን ሳይሆን ፓርቲው exhaustively ግን የምንሰራው የምንታገለውም ይህን ሁሉ የምናደርገው ለማሸነፍ ነው፣ ለሌላ ጉዳይ አይደለም። አሸንፈን የህዝባችንን ጥያቄ በአግባቡ ለመመለስ፣ ይህንን ለውጥ ደግሞ ሳይቀለበስ በአግባቡ እንዲሻገር ለማድረግ እየሰራን ነው ያለን።
አቶ መለስ፣ በተለይ አሁን እንግዲህ ቀደም ሲል አብረው ሲሰሩ የነበሩ ፓርቲዎች ያው ተዋህደዋል። ከዚህ ባሻገር በርካታ ፓርቲዎች እንደ ሀገር እየሰሩ ወይም ተመዝግበው እየተንቀሳቀሱ ነው የሚገኙትና በእርግጥ የብልጽግና ፓርቲ ሀሳቦቹ ተመችተውናል፣ አብሮ መስራት እንፈልጋለን የሚሉ ፓርቲዎች ቢኖሩ መዋሃድ ይችላሉ ወይ? ክፍት ነው የብልጽግና ፓርቲ ከሌሎች ጋር አብሮ ለመስራት?
አዎ፣ የብልጽግና ፓርቲ በዓላማውና ከፕሮግራሙ ጋር ለመታገል የሚፈልጉ ግለሰብ ዜጎች የሚሆኑ የተደራጁ ሰዎች ስብስብ የሆኑ ፓርቲዎች ከብልጽግና ፓርቲ ጋር አብረን እንሰራለን ካሉ የብልጽግና ፓርቲ በር ዝግ አለመሆኑን ተደጋግሞ ተገልጿል። ምክንያቱም የብልጽግና ፓርቲ ዓላማው ሀገርን ማበልጸግ ነው፣ ህዝቦቿን ማበልጸግ ነው። የዚች ሀገር መሰረታዊ ችግሮች ተብለው እንለይ ከተባለ በጥቅሉ ቢቀመጥ ድህነት ነው። ስለዚህ ድህነትን በማሸነፍ ነው ወደ ብልጽግና የምንሻገረው እና ለዚህ እንቅፋት የሚሆኑ የዲሞክራሲ ስርዓት እንደዚሁ መትከል አለመቻላችን ነው በዚህ ሀገር። ስለዚህ የሀገረ መንግስቱን ቅቡልነት ጭምር ጥያቄ ውስጥ እንድንገባ በዚህ ዘመን የምንገደድበት ምክንያት የዲሞክራሲ ስርዓቱ ላይ የነበሩ ጉድለቶች ናቸውና ስለዚህ ይህን የዲሞክራሲ ባህል እና የዲሞክራሲ ተቋማት እና ዲሞክራሲያዊ አስተሳሰብ ጋር የተያያዙ ችግሮች ናቸው በዋናነት። ስለዚህ እነዚህንና የመሳሰሉ ችግሮችን ለመቅረፍ የብልጽግና ፓርቲ የሚታገል ከሆነ እነዚህን ጉዳዮች ብቻውን ታግሎ አያሸንፍም። የራሱን ድርሻ ለመወጣት የሚታገል ፓርቲ ነው የሚሆነው። ስለዚህ በእነዚህ መሰረታዊ ጉዳዮችና ከዚህ ጋር በተያያዘው የብልጽግና ፓርቲ ዓላማና ፕሮግራም ተቀብዬ በጽናት እታገላለሁ የሚል ግለሰብም የፖለቲካ ፓርቲም ካለ የብልጽግና ፓርቲ አብሮ ይሰራል ብቻም ሳይሆን ሌሎችም በተመሳሳይ መንገድ ሰብሰብ እያሉ አቅማቸውን ሰብሰብ አድርገው ስለዚህ ለዚህ ሀገር ብልጽግና እንዲታገሉ የብልጽግና ፓርቲ ይፈልጋል። ይሄ በለውጥ ሂደትም ተደጋግሞ ተገልጿል። ለዚህ ደግሞ የብልጽግና ፓርቲም አርአያ መሆን ይፈልጋል። አሁን በመዋሃድ ጭምር አሳይቷል። ሌሎቹም እየተዋሃዱ ስለዚህ የብልጽግና ፓርቲም ጋር አብረን እንሰራለን የሚሉ ካሉ ደግሞ አብሮ ለመስራት የብልጽግና ፓርቲ አቋሙን በግልጽ አስቀምጧል። ስለዚህ በፕሮግራሙ በመተዳደሪያ ደንቡም በግልጽ አስቀምጧል። ስለዚህ ከብልጽግና ፓርቲ ጋር አብረን እንሰራለን የሚሉ የውህደት ጥያቄ ቢመጣ፣ የግንባርነት ጥያቄ ቢመጣ፣ የመሳሰሉ ጉዳዮች ቢመጡ ይህንን የድርጅቱን ተቋማዊ አሰራር ተከትሎ ማለት ነው እንዴት ምላሽ እንደሚሰጥበት ጭምር በደንቡ ውስጥ አካቷል ማለት ይሄ ስርዓት ሆኗል ማለት ነው። ስለዚህ የብልጽግና ፓርቲ በዚህ ደረጃ commitment ውስጥ የገባ ፓርቲ መሆኑንም ከዚሁ ከስርዓቱ መረዳት ይቻላል ማለት ነው።
ጥሩ ነው። ከዚሁ ጋር ተያይዞ በተለይ የሚነሳው አቶ አወሉ በተደጋጋሚ ኢህአዴግ ሌሎች ፓርቲዎችን ከኔ በላይ የሚል ሀሳብ ነበረው በሀገራዊ ጉዳይ ላይ ማለት ነው። ሁሉንም ነገር ሌሎች ፓርቲዎችን የሚያገልበት ጉዳዮች ነበሩት እና አሁን ላይስ አብሮ የመስራት ለሀገራዊ ጉዳይ ሁሉም ያገባኛል ብሎ ቢመጣ አብሮ ያገባቸዋል ብሎ አብሮ የመሄዱ ሁኔታ፣ አብሮ የመስራቱ ለአንድ ዓላማ ማለት ነው መስራት ሁኔታ ምን ይመስላል ባሉት አሰራር ውስጥ ማለት ነው?
ከኔ በላይ የሚባለው አመለካከት በራሱ ስህተት ነው። ሁሉም ለዚህ ሀገር ያስፈልጋል። እቺ ሀገር ሁሉንም ትፈልጋለች። ሁሉም ደግሞ ለዚህ ሀገር ያስፈልጋል። ይሄ ማለት በተግባር ስናይ ብዙ ዜጎቻችን በሌሎች ሀገሮችም ጭምር በፖለቲካም በተለያዩ ምክንያት ተሰዶ ያሉ ወደ ሀገራቸው ገብቶ በሀገራቸው ጉዳይ ላይ እንዲወስኑ፣ በሀገራቸው ጉዳይ ላይ እንዲማከሩ፣ በሀገራቸው ጉዳይ ሀገራቸውም ውስጥ ሆነው ሀገራቸውን እንዲያለሙ ጭምር የተደረገበት ሁኔታ አለ። ስለዚህ እኔ ብቻ የሚል አመለካከት በራሱ ስህተት ስለሆነ ብልጽግና ፓርቲ ሁሉንም ባቀፈ መልኩ ክፍት even ራሱ ይሄ የመደመር ሂሳብ የምንበለው Even ፕሮግራማችን ላይ ደጋፊዎቻችን፣ አባሎቻችን ተጨማሪ የሚጨምሩ ነገር፣ የሚያስተካክሉ ነገር ካለ ክፍት ነው by the way። ስለዚህ ምንድነው እኔ ብቻ አውቃለሁ የሚል አመለካከት በራሱ ስህተት ስለሆነ፣ እኔ ብቻ ያገባኛል ለዚች ሀገር ከኔ በላይ የሚለው አመለካከት በራሱ ስህተት ስለሆነ፣ ይህንን በአግባቡ በማረም ሁሉም ዜጎች የተሳተፉበት ሀገራችንን በመደመር እሳቤ በእውነትና በእውቀት እናሻግራለን የምንለው እነዚህን ሁሉ ተጨምሮ ሀብት ስንል የሰው ልጅ ሀብት ነው፣ እውቀት ሀብት ነው፣ ሌሎች የተፈጥሮ ሀብቶች ሀብት፣ እነዚህን አንድ ላይ ደምረን ነው፣ የምናገለው ነገር የለም። By the way ብልጽግና ፓርቲ ሌሎች ርካሽ ድምፅ እና የፖለቲካ ተቀባይነት ለማግኘት ይህንን የማጠልሸት ስራ የሚሰሩ ኃይሎች አሉ። እሱ ስህተት ነው። By its very nature ጨፍላቂም አይደለም፣ አግላይም አይደለም። ጨፍላቂም አይደለም፣ አግላይም፣ ይሄ ሊሰመርበት ይገባል። የሚያገለው አሁን ቅድም ወንድሜ እዚህ አንስቶታል አቶ መለስ፣ ከማህበራዊ መሰረት ጋር ተያይዞ የሚነሱ ነገሮች አሉ። ከዚህ በፊት አርሶ አደር ከተማ ላይ ስራ አጥ ምናምን እያል ሌላውን እየፈረጅን፣ ሌላውን ሰላማዊ፣ ሌላውን ጸረ ሰላም፣ ሌላውን ልማታዊ፣ ሌላውን ክራይ ሰብሳቢ፣ ሌላውን ጸረ ሰላም ኃይል እያል፣ ምሁራንን የ petty bourgeois እያል ስንፈርጅ ነበር። ያለ ምሁራን አገር ማደግ አትችልም። ምሁራን ለዚህ ሀገር ታስፈልጋለች። እቺ ሀገርም ትፈልጋለች። የሌሎች ሀገሮችም ተሞክሮ የሚያመለክተው ይህንን ነው። ጃፓን እዚህ ግባ የሚባል የተፈጥሮ ሀብት የላትም በመሰረቱ። ነገር ግን ጃፓን የዓለም ኢኮኖሚ ሁለተኛ ትልቁ ባለቤት የሆነችው ጃፓን ናት። ምንድን ነው ምስጢሩ ተብሎ ሲታይ ምሁር ነው፣ እውቀት ነው፣ ትምህርት ነው። ስለዚህ ይህን የሚያክል ኃይል እየፈረጅ ወደዛ ገፍተህ እንዴት አገር ልታሻግር ትችላለህ? ባለበት እርገጥ ካልሆነ፣ አሁን ያለንበት አዙሪት ካልሆነ በስተቀር አይቻልም።
የኛ ሀገር በቀል እውቀት፣ ሀገር በቀል እሳቤ አይደለም፣ ሀገር በቀል ፍልስፍና ያስፈልገናል ብሎ ያምናል። ለዚህ ነው የብልጽግና ፓርቲ ከመደመር እሳቤ ብዙ ጉዳዮችን የሚወስደው። የመደመር እሳቤ በዋናነት ለዚህ ሀገር ሀገራዊ አስተሳሰብ፣ ሀገራዊ ፍልስፍና መነሻ ሆኖ የሚያገለግል ከመሆኑ ጋር አያይዞ፣ ስለዚህ በዚህ መንገድ የብልጽግና ፓርቲያችን ሀገራዊውን የለውጥ፣ ሀገራዊውን እድገት፣ ሀገራዊውን ልማት ይሄ በሁሉም የህይወት ገጾች በፖለቲካው መስክ፣ በኢኮኖሚው፣ በማህበራዊ ዘርፍ እንደዚሁም ደግሞ በውጭ ግንኙነቶቻችን የነበሩ ጥንካሬዎችን አጠናክረን ያለፍንባቸው ሂደቶች ላይ የፈጸምናቸውን ስህተቶችን በማረም plus ለሚቀጥለው ትውልድ ፍላጎትና ጥቅም ወይም ደግሞ ለሚቀጥለው ሀገር የሚበጅ ነገር ለማውረስ በሚያስችል መንገድ የብልጽግና ፓርቲ ራሱን ለመታገል እየተዘጋጀ ያለ ፓርቲ ነው። ይሄ ነው እንግዲህ ይሄ በፖለቲካ፣ በኢኮኖሚ እንደዚሁም በማህበራዊና በውጭ ጉዳይ ዋና ዋና ገጾች ይንጸባረቃል በፖለቲካ ፕሮግራሞቹ ማለት ነው። ስለዚህ ቅድምም ለማንሳት እንደሞከርኩት አንደኛው ከፖለቲካ አንጻር በዋናነት ይህ ሀገር የጠበበው ምህዳር መስፋት አለበት። ስለዚህ ይሄን የጠበበው ምህዳር በሚያሰፋ መንገድ፣ pragmatic በሆነ መንገድ፣ የፖለቲካውን አካታች በሆነ መንገድ፣ አግላይ ባልሆነ መንገድ፣ ኢኮኖሚውም ላይ ስንመጣ የፍትሃዊ ልማት የማረጋገጥ ጉዳይ ቅድም ስለጠቀሰ ማለት ነው። ማህበራዊ ልማትም ላይ ስንመጣ በተመሳሳይ መንገድ ማህበራዊ ፍትህ ሊያረጋግጥ የሚችል ፍትሃዊ አግባብነት ያለው የማህበራዊ ልማት የማረጋገጥ ጉዳይ እና የማህበራዊ ጉዳዮችንም ይዞ ማለት ነው። የወጣቶች፣ የሴቶች፣ የማህበራዊ ዋስትና እነዚህን ጉዳዮች በሙሉ ይዞ እዛ አካባቢ ያሉ ማህበራዊ ችግሮችን መቅረፍ ያስፈልጋል። ኢኮኖሚያዊ ችግሮችን በሚመለከትም እነዚሁ ተለይቷል። ሪፎርሙ ተጀምሯል። አሁን የሚያጋጥሙን የኢኮኖሚ ችግሮችን መፍታት ያስፈልጋል። በውጭ ግንኙነታችንም እንደዚሁ ጥሩ ጥሩ ጅምሮች አሉን። በዚህ ደረጃ የተሻለ ውጤትም አለን። የበለጠ ደግሞ ተሰሚነታችንን ማሳደግ አለብን። ለጎረቤት ሀገሮቻችን ትኩረት መስጠት አለብን። ሀገራዊ ክብርና ጥቅማችንን ማስከበር አለብን። በዚህ ረገድ ደግሞ ትውልደ ኢትዮጵያውያንና እንደዚሁም ኢትዮጵያውያንን በሚመለከት ዲያስፖራውን ተሳትፏቸውን ለማጠናከር የሚያስችል ሁኔታ መፍጠር አለብን። በውጭ ዘርፍ ላይ ያለውን የመፈጸም አቅማችንን ማጠናከር አለብን።
ወዘተ። በተለይም ደግሞ ትብብር ላይ የጋራ ጥቅም በሚያሰፋ መንገድ፣ የነበሩ ጉድለቶችን በሚፈታ፣ ጥንካሬዎችን በሚያጠናክር መንገድ ፓርቲው በተለይ በቀጣይ እና የሚቀጥለው ትውልድ ፓርቲ ጭምር ለማድረግ መስራት አለበት ብሎ አልሞ እየተነሳ ፓርቲ ነው። ስለዚህ ይሄ ፓርቲ አንዱ እስካሁን ድረስ በነበረው ሂደት ራሱን ከሀገራዊ ለውጥ ፍላጎት ጋራ፣ ከራሱ የመለወጥ ውሳኔ ጋራ አጣጥሞና አቀናጅቶ በለውጥ ሂደት ውስጥ በሪፎርም ውስጥ ያለ ፓርቲ ነው። ይሄ በመሆኑ ምክንያት ወደ ውህደት ተሸጋግሯል ማለት ነው። አንድ ውህድ ሀገራዊ ፓርቲ ሆኗል ማለት ነው። ስለዚህ ይሄ ሂደት በራሱ ለምርጫውም ጭምር ራሱን እያዘጋጀ ነው ማለት ነው። ስለዚህ አሁን ደግሞ የምርጫውን በሚመለከት በህገ መንግስቱና እንደዚሁ ይህንን ደግሞ የማስፈጸም ተልዕኮ የተሰጣቸው ተቋማት አሉ። ከነዚህ ውስጥ አንዱ ብሔራዊ ምርጫ ቦርድ ነው። ብሔራዊ ምርጫ ቦርድ በሚያወጣቸው መርሃ ግብሮች፣ እቅዶች መሰረት ፓርቲው እንደ ማንኛውም ፓርቲ በሱ ደረጃ የሚያስፈልጉ ጉዳዮችን እየተዘጋጀ መሄድ ይኖርበታል። ከዚህም አንጻር ደግሞ እስካሁንም ደግሞ ሲዘጋጅ ነው የመጣው። ከዚህ በኋላም እንደማናቸውም ፓርቲዎች ሁሉ ራሱን ለምርጫ አዘጋጅቶ በለውጡ መንፈስ ለውጡን ለማስቀጠል የዚችን ሀገር የወደፊት እጣ ፈንታ የተሻለ ለማድረግ በሚያስችል መንገድ ራሱን እያዘጋጀ እንዳለ መግለጽ ይቻላል።
ጥሩ። ምናልባት አቶ አወሉ የሚጨምሩት ነገር ካለ እያጠቃለልን ስለሆነ አጠር አድርገው።
እኔ በዋናነት በተለይ rebrand ማድረጉ ላይ አንዳንድ ወገኖች የሚያነሱ ነገር አለ። ወቅታዊ ነው ወይ፣ ሌሎችን አካላትም ጭምር ያገለለ ነው የሚሉ ነገሮች የሚሰሙ ነገሮች አሉ። Rebranding እንደ ፓርቲ ማድረግ ግዴታ ነው። አሁን ባለንበት አቋም in fact ኢህአዴግ ቀጥሎ ቢሆን ኖሮ even ራሱን እርስ በርስ ማስተዳደር ያልተቻለበት፣ ውስጣዊ ዲሞክራሲያዊ ጥንካሬው እየላላ የመጣበት ሁኔታ ስለነበረ rebrand ማድረጉ፣ ራሱን በአዲስ መልክ ማዘጋጀቱ ትክክለኛ ወቅታዊም ተገቢ ነው የሚል ነገር በአባሎቻችንም በደጋፊዎቻችንም ዘንድ ቢያዝ ጥሩ ነው። ሁለተኛ፣ ይሄን በምናደርግበት ወቅት በተለይ ለቀጣዩ ምርጫ ራሳችን ስናዘጋጅ የጨዋታ ህጎቹ፣ በተለይ የምርጫ ህጉ በአግባቡ ማክበር፣ እዛ ውስጥ ደግሞ ገብቶ መጫወት ነው። ይህን ስናደርግ ከሌሎች አካላት በተለይ ተፎካካሪ ፓርቲዎች ጋር የሚደረጉ ውይይቶች፣ በጋራ ለማስራት የምናደርጋቸው ጥረቶችም አሁንም በሩ ክፍት ነው። እሱም በጣም ይቀጥላል። ከነሱ ጋር ሆነን፣ ከሁሉም ኢትዮጵያዊ ጋር ሆነን ተደምረን ይህን ስናደርግ ግን ጨዋታውን በአግባቡ ተጫውተን፣ በህጉ መሰረት ተጫውተን፣ ምርጫውንም በህጉ መሰረት አሸንፈን፣ ሌሎችም በሚያገኙት ድምፅ ልክ ሁላችንም በጋራ ሆነን እቺ ነገር እናሻግራለን ነው ዋና ዓላማችን እንጂ ቅድም እንዳነሳሁት የኔ ብቻ ይሁን ከኔ በላይ ለዚህ ሀገር ይሄ ከሌለ ሀገር ትበተናለች፣ እንዴት ይሆናለች የሚሉ የማስፈራሪያ ነገሮችን አሁን ዳግም እንደ ትናንቱ የሚጠቀምበት እድል የለም። በይፋ በግልጽ ፕሮግራማችንን ማኒፌስቶቻችን ለህዝብ አቅርበን፣ ይሄ ደግሞ ከዚህ የተሻለ ሀሳብ ካለ ደግሞ ህዝቡን በዲሞክራሲያዊ መንገድ ተረድቶ፣ ሁላችንም ተረድቶ የትኛው ያዋጣም አያዋጣም በሚል በሰለጠነ አኳኋን ተሳትፎበት ወደ ተሻለች ሀገር ለመሸጋገር ብልጽግና ፓርቲ ከወትሮ በተለየ ሁኔታ፣ ሌሎች እንደሚሉት ይሄ ቁጥር 1 ቁጥር 2 እንደሚለው ሳይሆን በጣም የተለየ በጣም ትልቅ paradigm shift የመጣበት ሁኔታ ስላለ፣ በተግባርም በዛው ልክ ተከታትለን የምንገባበት ሁኔታ ስላለ፣ ህዝባችንም ደጋፊዎቻችንም በዛ ልክ ተረድቶን ለቀጣዩ ጉዟችን የራሱን የበኩሉን ድርሻና ድጋፍ ሊወጣ ይገባል የሚል መልእክትም አለኝ። በመጨረሻ ደግሜን እንኳን ደስ አላችሁ፣ እንኳን ደስ አለን። ውህድ ፓርቲ እውቅና አግኝቶ ወደ ቀጣዩ ምዕራፍ ለሚያደርገው ጉዞ በትክክለኛ መንገድ ላይ መሆኑን በዚህ አጋጣሚ ለመግለጽ ነው። አመሰግናለሁ።
ጥሩ፣ በጣም ነው የማመሰግነው። ጥሩ ውይይት ነው ያደረግነው። ያው መነሻ ላይም እንዳነሳሁት በህብረተሰብ ውስጥ የሚነሱ በተለይም ገዢ ፓርቲ ከመሆኑም የተነሳ የተለየ ትኩረትም ለመስጠት ሳይሆን በህብረተሰብ ውስጥ የሚነሱ ጥያቄዎችን ግልጽ ለማድረግ በማለም ነው ውይይቱን ያዘጋጀ ነው። ለነበረን ቆይታ ግን እጅግ ነው የማመሰግነው።
በጣም እናመሰግናለን።
ተመልካቾቻችን፣ የዛሬ የቲቪ ወቅታዊ ፕሮግራማችን ይህን ይመስል ነበር። ከውይይቱ ጋር ተመስገን እንዳለ ነበርኩኝ። በቀጣይ በሌሎች ዝግጅቶች እንገናኛለን። እስከዛው ሰላም።